የኔን ሥራ የሰው ልጅ ወሰደብኝ ከኤፍሬም እንዳለ። ክፋት በዝቷል። እርጥቡን ከደረቅ አደባልቀውና አይነት ክፋት በዝቷል። አገሪቷ ምርምር ያልለመደባት አገር ሆና ነው እንጂ ይህን ጊዜ እንዴት ነው እዚህ ደረጃ ልንደርስ የቻልነው መሰል ምርምሮች የሚያስፈልጉበት ጊዜ ነበር። ዙሪያችንን ስለ ክፋት የምንሰማው ትረካ በገዛ ጥላችን እንኳ እንድንደነብር የሚያደርግ ነው። ሁልጊዜ ለክፋት ሐሳቡ እያደላ፣ ተንኮልን የሚወድ ፍቅርን የሚጠላ፣ ደግ ለዋለለት ክፉ የመለሰ ይሙት በሕሊናው እየተወቀሰ ይላሉ ከበደ ሚካኤል። ለደግ ክፉ የመለሰ በሕሊናው የሚወቀስበት ዘመን አለፈብን እንዴ? ባለፉት ወራት በተለያዩ አካባቢዎች በተከሰቱ አሳዛኝና ነገ በታሪክ ፊት ምናልባትም ለአማኞች በሰማዩ መንበርም የሚያስጠይቁ ችግሮች ሲከሰቱ ብዙ ለትዝብት የሚዳርጉ ነገሮች ታይተዋል። ከምንጊዜም በላይ አንተም ተው አንተም ተው በሚያስፈልግበት ሰዓት፣ ከምንጊዜም በላይ ከሁሉም ነገሮች በላይ ሰብአዊነት መግነን በነበረበት ሰዓት የተከመረብን የጥላቻ ደመና አስፈሪ ነበር። በተለይም በማኅበራዊ ሚዲያ ገንቢና የአገራችን የወደፊት ዕጣ ፈንታ ያሳሰባቸው ጽሑፎች የነበሩትን ያህል እጅግ በሚያስፈራ ደረጃ ጥላቻ ጥግ የሄዱ ጽሑፎችን በርካታ ነበሩ። ምናልባትም ሰዎች በሁኔታው እጅግ በመበሳጨታቸው የተነሳ የሚጽፉትን በሚገባ ሳያስቡበት ቀርተው ሊሆን ይችላል። ሀገራቸው ላይ እንዲህ አይነት አስከፊ ሁኔታ በማየታቸው ተስፋ ቆርጠውም ሊሆን ይችላል። ምክንያታዊነት በስሜታዊነት ተተክቶም ይሆናል። ምንም ይሁን ምን ግን የጥላቻው መጠን አስፈሪ ነው። ምንም ይሁን ምን ግን ለመጪው ትውልድ ምን አይነት ሀገር እየተውንለት ነው የሚያሰኝ ነው። ምንም ይሁን ምን ግን በዚህ ሁሉ ጥላቻ መሃል ማን አትርፎ ማን ሊከስር ነው የሚያሰኝ ነው። በጥላቻ አሸናፊና ተሸናፊ አይኖርምና። አለኝ አንድ በሬ እንደኔ ከፋው፣ በደሌን ብነግረው የጉንጩን ሳር ተፋው ይላል ያገሬ ሰው። በሬውም ለካስ ከኔ ባሰ አለና ብሎ መሆን አለበት። ለምን አይል? የክፋት ተግባራት ጥግ ድረስ የሄዱበት ነውና። ዲያብሎስ ወደ ሰማይ ቤት ሄዶ ካላስገባችሁኝ ይላል። ምን ፈልገ ነው ደግሞ? መኖር ስላልቻልኩ አቤቱታ ላቀርብ ነው ይላል። በል ከዚህ ጥፋ ብለው የሰማይ ቤት ደንብ ማስከበሮች ያባርሩታል። በተደጋጋሚ ቢመላለስም የሚያስገባው አላገኘም። እሱ ግን ተስፋ አልቆረጠም። የሆነ ቀን በር ላይ ሲጨቃጨቅ አንድ መልአክ ይህን ያክል የሚያመላልስ ጉዳይ ምን ቢሆን ነው ይለዋል። አቤቱታ አለኝ፣ አቤቱታዬን ካልተቀበላችሁኝ መመላለሴን አልተውም አለ። መልአኩ አቤቱታውን በወረቀት ጽፎ እንዲሰጠው አደረገ። አቤቱታው በጉባኤ ከታየ በኋላ ዲያብሎስ ተጠራ። እኔን አቤቱታ በእርግጠኝነት የጻፍከው አንተ ነህ? አዎ እኔ ነኝ። ሲመረኝ ምን ላድርግ? የጻፈው አንድ አረፍተ ነገር ብቻ ነው። የሥራ ዘርፍ ለውጥ ይደረግልኝ ይላል። ለምንድን ነው ደግሞ የሥራ ዘርፍ ይለወጥልኝ ያልከው? ሲባል መልሱን ሰጠ። የእኔን ሥራ የሰው ልጅ ወሰደብኛ። ሁላችንም ደግ፣ ሁላችንም ባለክንፍ መላእክት መሆን የለብንም። ይህን ያክል መላእክት የበዙበት ኅብረተሰቦች ሆነንም አይደለም። ያለፉ ተሞክሮቻችን ያንን አያሳዩም። ቢያንስ ቢያንስ ግን እዚህ ደረጃ አይደረስም ነበር። ኅብረተሰባችን መሃል ከግለሰብ እስከ ተቋም ጥላቻ በዚህ ደረጃ ሲስፋፋ ማየቱ እጅግ አሳሳቢ ነው። ዲያብሎስ ሥራዬን ነጠቁኝ ቢል ምን ይገርማል? በነገራችን ላይ አንዳንድ ጊዜ በፖለቲካውም ሆነ በሌላው መስክ የዲያብሎስን ሥራ የመንጠቅ ነገር ተቋማዊ መልክ ያለው ሲመስል ሊያሳስብ ብቻ ሳይሆን ሊያሰጋም ይገባል። ነገሮችን rational ማለትም ምክንያታዊ በሆነ ዓይን ሲያዩ የነበሩ ሰዎች ሁሉ ጭልጥ ብለው እየሰበረ ሰጠው ላሞራው ሲገቡ መስጋት ይገባናል። በፊት እኮ ማኩረፊያ ወዳጅ አያሳጣህ ይባል ነበር። አሁን የሚያስኮርፍ ሥራ የሚሠራ ወዳጅ ሆኗል። የሚገርም ዘመን ነው። ልጆች እኮ ያለፉበትን፣ አንዲት ጠጠር ያላቀበሉበትን፣ አንዲት ምስማር ያልመቱበትን የወላጆቻቸውን ሀብት ለመቀራመት ፍርድ ቤት ለፍርድ ቤት የሚጓተቱበት ነው። የህብረተሰቡ ቀውስ ነጸብራቅ ነው ይመስለው። ባልና ሚስቱ ተለቅ ያሉ ልጆች አድርሰዋል። ከፍተኛ ሀብትም ነበራቸው። ልጆቻቸው ገና ከነሱ ጋር ነበር የሚኖሩት። የአባትየው ጤና ሄድ መለስ ቢሆንም ይህን ያክል አሳሳቢ አልነበረም። ግን ልጆቹን ያሳሰባቸው ሌላ ነገር ነበር። በየጊዜው አባታቸውን አባዬ ለምን የውርሱን ነገር ካሁኑ ጽፈህ አታስቀምጥም ይሏቸዋል። ይህ ነገር ከመደጋገሙ የተነሳ አባት ነገሩ አላማራቸውም። አንድ ቀን ለሚስታቸው እንዲህ ይሏቸዋል። እነኚህ ልጆች ነገረ ሥራቸው አላማረኝም። ምን አለ በይኝ አንድ ቀን በተኛንበት ነው የሚያርዱን። ታዲያ ምን ብናደርግ ይሻላል? እኔ አንድ ዘዴ አለኝ ይላሉ አባት።
ከዛም ልጆቹን ልጆቼ የመከራችሁኝ ምክር በጣም ጥሩ ነው፣ እንዳላችሁ ታደርጋለሁ። እስከዛው ድረስ ግን እናንተ ራሳችሁን ቻሉ፣ ቤት ተከራዩ፣ ኪራዩን እኛ እንከፍላለን ይሏቸዋል። ልጆቹ እንደተባለው ተከራይተው ወጡ። ከዛም አባትና እናት ኮሽታ እንኳ ሳያሰሙ ቤታቸውን ሸጠው ራቅ ያለ ስፍራ ሌላ ቤት ገዝተው ሄዱ። ከልጆቻቸውም ራቁ። አሁን ግንኙነታቸው ተቋርጧል። ልጆቹም ወላጆቻቸው ያሉበትን አያውቁም። እንዲህ አይነት ዘመንም ላይ ደርሰናል። ወላጆች የገዛ ልጆቻቸውን ክፋት ፈርተው የሚሸሸጉበት እና ዲያብሎስ ስራዬን ነጠቁኝ ቢል ምን ይገርማል? ተፈራራን እኮ። ጥላችንንም ምናችንንም ያደናቀፈውንም ያስነጠሰውንም እየተጠራጠርን ነው እኮ። ከክፋት መብዛት የተነሳ እንደሚባለው ለሰላምታ ከተጨባበጥን በኋላ ሁሉም ጣቶቻችን ላለመጉደላቸው ወደምንፈትሽበት ዘመን እየተጠጋን ነው እኮ። መተማመን ጠፍቶ በቦታው ክፋት ሲተካ የሚሆነው ይኸው ነው። ነዋሪነቷ ባህር ማዶ የሆነች ሴት ቤቷን አምነዋለሁ ለምትለው ሰው ታከራየዋለች። ዓመት ምናምን ከርማ ለረፍት ትመጣለች። ያከራየችው ቤት ስትሄድ ነገር ሁሉ ተለውጧል። ቤት ውስጥ የነበሩት ሌሎች ሰዎች ናቸው። ይህን ቤት የተከራየው ሰውስ? እሱማ የለም። ወዴት ሄደ? አይ ቤቱን ሸጦልን ሄዷል። እንግዲህ ይህን ያደረገው የታመነ ሰው ነው። ዲያብሎስ ስራዬን ነጠቁኝ ቢል ምን ይገርማል? ይህ ሁሉ የፖለቲካ ድርጅት፣ ፖለቲካ ድርጅት የሚለው በትምህርት ጥቅስ ይሆንልን፣ በሆነ ባልሆነው የሚነታረከው የመስመር ልዩነት ብቻ ነው ለማለት ያስቸግራል። የመስመር ልዩነትማ ቆንጆ ነገር ነው። አደባባይ አውጥቶ ተከራክሮ ሕዝብ ዘንድ አድርሶ አሸናፊ ተሸናፊ ይለያል። ግን ብዙዎቹ እንኳን መለያያ መስመር ነጥብም ያላቸው አይመስሉም። እዚህም ክፋት ያለ ነው ይመስለው፣ እዚህም ምናልባትም ከማናውቀው ጥቅም ጋር የተያያዘ ክፋት ያለ ነው ይመስለው። እንደ እግር ኳሳችን የአመራር ፉክክር ፖለቲካውም የማናውቀው ጥቅም የወለደው ክፋት ከሌለው በስተቀር በየጊዜው ዶሴ ይዞ መካሰስን ምን አመጣው? ምናልባትም የዲያብሎስን ሥራ የነጠቅን ሰዎች ስላለን ሊሆን ይችላል። ዲያብሎስ ሥራዬን ነጠቁኝ ቢል ምን ይገርማል? ሰውየው የሕንፃ ባለሙያ ነው። አንድ ወንድና አንድ ሴት ልጆች አሉት። አንድ ቀን ማታ ቤት ሲገባ ወንድ ልጁ የለም። የት እንደሄደ እናቱን ሲጠይቃት የጓደኛው አባት ሞተው እዛ ሄዶ ነው ትሏለች። በማግስቱ ከሥራ መልስ አባትየው ልጁን ጓደኛ ለቅሶ ልድረስ ውሰደኝ ይለውና ተያይዘው ይሄዳሉ። ሐዘኑ ቤት እንደገቡ ልጁ ከጓደኛው ጋር ትከሻ ለትከሻ ይገጫጫሉ። ከዛም የሰውየው ልጅ ሐዘንተኛውን ቀስ ብሎ እንኳን ደስ አለህ ይለዋል። አባትየው ሰምቶ ኖሮ ግራ ይገባዋል። አባቱ ሞቶበት እግዚአብሔር ጽናቱን ይስጥ ይባላል እንጂ እንኳን ደስ ያለ ማለት ምን አመጣው? ቤት ሲመለሱም ልጁን ለምንድን ነው እንኳን ደስ ያለህ ያልከው ሲል ይጠይቀዋል። ልጁም አይ ዝም ብዬ ነው ይለዋል። ዝም ብለህማ እንኳን ደስ ያለህ አትለው፣ ለምን እንዳልከው ንገረኝ ብሎ ይወጥረዋል። በመጨረሻም ልጅየው እንዲህ ይለዋል፣ አባቱ ሀብታም ስለሆኑ ብዙ ሀብት ስለወረሰ ነው ይለዋል። አባት አናቱን የተመታ ያክል ይሰማዋል። በጣም ይደነግጣል። ሌሊቱን ሙሉ ሲብሰለሰል እንቅልፍ ባይኑ ሳይዞር ያድራል። ጠዋት ላይ ልጁን ይጠራውና በላውን ልብስህን የትምህርት ዕቃዎቼን ይዘህ ውጣልኝ ይለዋል። ልጅ ቢለማመጥ ምን ቢል አባት ፍንክች አላለም። ልጁም ወደ አያቱ ቤት ሄደ። እናት ምክንያቱን ስትጠይቀው የሆነውን ይነግራታል። ይሄ እኔንም ከመግደል አይመለስም ይላታል። እናት ልጇን ወግና እሱ ቤት ካልተመለሰ ብላ ወጣች። ከዛሬ ነገ ሽማግሌ ልኮ ተመለሽ ይለኛል ብላ ብትጠብቅ ምንም የለም። በመጨረሻ ከእሷ በኩል ሽማግሌዎች ይመጣሉ። ሁሉንም ነገር ይነግራቸውና እሷም ተመልሳ ቤት ትገባለች። ሆኖም ከዛ በኋላ ትዳሩ ተናግቶ በአንድ ጣራ ስር ከመኖር ውጪ የባልና ሚስት ወጉ ቀረ። እንዲህ አይነት በአባት ሞት ከማጽናናት ይልቅ እንኳን ደስ ያለ የሚባልበት ጊዜ እንዲሆነን የየቤታችንን ችግር መፍታት እያቃተን እንዴት ነው የሀገር ችግር የሚፈታው? እንዴት ነው አሁን ካለንበት ቀውስ የምንወጣው? የክፋቱ አዙሪት እኛንም እየዋጠን ባለበት ጊዜ እንዴት ሆኖ ነው እንደ ሰው ተነጋግረን፣ እንደ ሰው ተመካክረን፣ እንደ ሰው ተማምነን ራሳችንን ከአዙሪቱ አድነን አገርና ሕዝብን የምናድነው? ዲያብሎስ ሥራዬን ነጠቁኝ ቢል ምን ይገርማል? አንድ የድሮ ጊዜ ስንኝ አለች። በሬን አረደው፣ ከብቴንም ነዳው፣ ምሽቴንም ተኛት፣ ጎጄን አቃጥሎ አስተኛኝ ከመሬት፣ ሲጨንቀኝ ሲጠበኝ ዘመድ አደረግኩት ይላል። ክፋትን መሸሽ በማይቻልበት ጊዜ ራስን ለማዳን በሚል ከክፋትና ከክፉ ጋር መዳበል ይመጣል። አሁንም ይህ እየታየ ነው። ሰዎች ሳይወዱ ራስን ለማዳን በሚል ወደ ጥላቻ እየተገፉ ነው።
ሲጨንቀኝ ሲጠበኝ ዘመድ አደረግኩት አይነት ግንኙነቶች ውስጥ እየገቡ ነው። ክፋት የሚያስብብንን፣ ክፋት የሚሰራብንን ዘመድ ማድረግ የሕይወት ማቆያ ስትራቴጂ ሆኗል። ክፋትና ጥላቻ ከግለሰብና ከቤተሰብ ደረጃ አልፎ መንደሮችና ሰፋ ያሉ የህብረተሰብ ክፍሎች መያዙ በእርግጥም ሊያሰጋን ይገባል። እኔ ለቸገረኝ ለበላው ሽምብራ፣ ጓደኛ የጠላኝ እንደ ባላጋራ የሚባልበት ዘመን አልፎ አሁን ለጥላቻ ሽምብራ መቆርጠም አያስፈልግም። ድሃ መሆን አያስፈልግም። ክፉ የሚያስቀይም ሥራ መስራትም አያስፈልግም። እንዳልነውም የዘንድሮ ጥላቻ ምክንያታዊ ሳይሆን ስሜታዊ ስለሆነ በምን ምክንያት ጠላችኋቸው ቢባል ምናልባትም ትከሻ ከመስበክ ውጪ መልስ ላይኖር ይችላል። ዲያብሎስ ሥራዬን ነጠቁኝ ቢል ምን ይገርማል?